በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ ከሙታን ተነሳ፣ በታላቅ ኃይልና ስልጣን ሰይጣንን አሰረው፣ አዳምን ነፃ ወጣው። ከዛሬ ጀምሮ ደስታና ሰላም ሆነ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤው በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ዛሬ ረቡዕ አልዓዛር ይባላል። አልዓዛር ጌታችን መድኃኒታችን ኢየሱስ ክርስቶስ ካደረጋቸው ታምራቶች አንዱ ነው። አይሁድ እንዲቀኑ፣ አይሁድ ጌታችንን ለመስቀል እንዲነሳሱ ካደረጉት አንዱ የአልዓዛር መነሳት ነበረ። የአልዓዛር ከሞት መነሳት ለነሱ ትልቅ ምስክርነት፣ እንደ አንድ ምስክርነት የያዙት የአልዓዛር መነሳት ስለነበረ ጌታ ለጌታ ሞት ምክንያት ከሆኑት ታላቅ ታምራቶቹ አንዱ የአልዓዛር ትንሣኤ መሆኑን አልዓዛርን በብሉይ ኪዳን ወይም በብሉይ ሥጋ በአምላካዊ ቃሉ ከመቃብር ያስነሳው ጌታ በሐዲስ ሥጋ መነሳቱን ሞት ይይዘው ዘንድ የማይችል አምላክ መሆኑን እርሱ ለፍጥረት ሁሉ ትንሣኤና ሕይወት መሆኑን የምናምንበት ነው። ለሱ ትንሣኤ የአልዓዛር ትንሣኤ አልዓዛርን ያስነሳ ጌታ መቃብር ክፈቱልኝ፣ መግነዝ ፍቱልኝ፣ ድንጋይ አንሱልኝ ሳይል ለመነሳቱ ምሳሌ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ አልዓዛር እንደምታውቁት በዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ ያለው ታሪክ እናንተ ማንበብ ትችላላችሁ። እኔ ከቁጥር 21 ጀምሮ ያለውን እናያለን። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በቤት ተቀምጠው እያሉ ማርታ፣ ማርያ ሁለቱ የአልዓዛር እህቶች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን አስከትሎ ወደ እነሱ መጣ። ልትቀበለው ወጣች። እንግዲህ ልትቀበለው የወጣችው ማርታ ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች። ማርያም ግን በቤት ልትቀበለው በቤት ተቀምጣ ነበር። ማርያም ግን በቤት ተቀምጣ ነበር። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኑረህ ብትሆን ወንድሜ ባልሞተም ነበር። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። አዎ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ወንድምሽ አልዓዛር ይነሳል አይዞሽ ነው ያላት። እርሷ አንተ በዚህ ቦታ ብትሆን ኑሮ ወንድሜ አይሞትም ነበረ። ይሄ እንግዲህ ፍጹም እምነቷ ያልተሟላ መሆኑን ያሳያል። ኢየሱስ ክርስቶስ ከየትም የትም ቦታ ይሁን ያስነሳል። የትም ቦታ ይሁን ኢየሱስ ክርስቶስ ይጠብቀናል። የትም ይሁን እኛ የትም እንሁን በየትም ቦታ እንሁን ይጠብቀናል እግዚአብሔር። ስለዚህ እምነቷ ሙሉ ያልሆነ ያልጸና መሆኑን ያሳያል። አንተ በዚህ ብትሆን ኑሮ ወንድሜ አይሞትም ነበረ አለች። ነገር ግን እንደሚያስነሳ አላመነችም ነበረ። እንዲሰጥ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለችው። በመጨረሻው ቀን ማለት በትንሣኤ ዘጉባኤ ይነሳል፣ ሁሉም ሰው እንደሚነሳ ይነሳል የሚለውን እንጂ አሁን ዕለቱን የአራት ቀን ሬሳ የተቀበረ አልዓዛር ተቀብሯል። አዎ መቃብር ውስጥ ገብቷል፣ አብቅቶለታል፣ አብቅቶልናል ብለው አልቅሰው ሸኝተው ቀብረው የነበሩ ማርታና ማርያም ነገር ግን ዳግም አዎ ሰው ሁሉ በሚነሳበት ጊዜ ወንድማችን እንደሚነሳ እናምናለን ነው ያለችው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የሰጣት መልስ ትንሣኤና ሕይወት እኔ ነኝ፣ ትንሣኤና ሕይወት እኔ ነኝ። አዎ በእኔ ማመን ነው። በእኔ ካመንሽ አዎ ወንድምሽ ይነሳል ካላት በኋላ ትንሣኤና ሕይወት እኔ ነኝ። አዎ በመጨረሻው ጊዜማ እንደሚነሳ አምናለሁ አለች። አይደለም ትንሣኤና ሕይወት መሆኔን መጀመሪያ እመኚ ነው ያላት። እና ትንሣኤም ሕይወትም እሱ ነው ወገኖቼ። እንግዲህ እነዚህ ሰዎች አብቅቷል ብለው አልቅሰው ወንድማቸውን ሸኝተው የተቀመጡ ተስፋ የቆረጡ ሰዎች ናቸው። አዎ የሁላችንን ተስፋ የሚቀጥልልን መድኃኔ ዓለም ትንሣኤና ሕይወት እኔ ነኝ አላት። ምክንያቱም መጀመሪያ አልዓዛርን ከማስነሳቱ በፊት አዎ የአልዓዛርን እህቶች ማሳመን አለበት፣ ማስተማር አለበት። ትንሣኤና ሕይወት እሱ መሆኑን ማመን አለባቸው። ማርያምም ማርታም ማመን አለባቸው፣ ማመን አለባቸው። ስለዚህ ትንሣኤም ሕይወትም እኔ ነኝ። ትንሣኤ ሙታንን አስቀድሞ ነው ያስተማረ ጌታችን መድኃኒታችን ኢየሱስ ክርስቶስ። አዎ በእኔ ማመን ነው። በእኔ ስታምኑ ወንድማችሁ አልዓዛር ይነሳል ብሏቸዋል። የሚያምንብኝ አለ ቢሞት እንኳ ሕያው ይሆናል። የሚያምንብኝ ቢሞት እንኳን ሕያው ነው። ለዘላለም ሕያዋን እንድንሆን ያደረገን አምላካችን ክብር ምስጋና ለርሱ ይሁን። አዎ በእኔ የሚያምን ቢሞት እንኳን ሕያው ነው።
ስጋው ይፈርሳል፣ ይበሰብሳል። አዎ ዳግም ይነሳል። ነፍስ ግን አትፈርስም፣ አትበሰብስም፣ ለዘላለም ሕያው ሆና ትኖራለች። ይህንን ነው እንግዲህ እንድንሻገር ያደረገን። ከሞት በኋላ ሕይወት አለ። ከመቃብር በላይ ሕይወት አለ። ከሞት በኋላ ትንሣኤ አለ ምንለው ለዚህ ነው ወገኖቼ። ስለዚህ ከሞት በኋላ ትንሣኤ እንዳለ፣ ከመቃብር በላይ ሕይወት እንዳለ ያስተማረን መድኃኒታችን ኢየሱስ ክርስቶስ ነው እና ስለዚህ የሚያምንብኝ ቢሞት እንኳን ሕያው ይሆናል አለ። ሕያው የሆነም የሚያምንብኝም ሁሉ ለዘላለም አይሞትም አለ። ይህን ታምኛለሽን አላት። እርሷም አዎን ጌታ ሆይ፣ አንተ ወደ ዓለም የሚመጣው ክርስቶስ የእግዚአብሔር ልጅ እንደሆን እኔ አምናለሁ አለችው። አመነች። ተመልከቱ፣ ይሄ ነው። አዎ ክርስቶስ ኢየሱስ መጀመሪያ ሰዎቹን ማሳመን ነው። አመነች ትንሣኤና ሕይወት መሆኑን፣ የሰውን ታሪክ የሚቀይር መሆኑን፣ እንባን የሚያብስ መሆኑን አመነች። አዎ እኔ ትንሣኤና ሕይወት መሆኔን ታምኛለሽ አላት። አዎ አምናለሁ ጌታ ሆይ አለች። አዎ ከዛ በፊት እንግዲህ ምን ነበራት? ጥርጣሬ ነበራት ማለት ነው። ማርታም ማርያምም አመኑ፣ አስተማራቸው። አዎ ደቀ መዛሙርቱም አመኑ። ከዚህም በኋላ አምናለሁ አለችው። ይህን ብላ ሄደች። እህቷንም ማርያምን በስውር ጠርታ መምህሩ መጥቷል ይጠራሻል አለቻት። እርሷም በሰማች ጊዜ ፈጥና ተነሳች፣ ወደ እርሱም መጣች። ኢየሱስም ማርታ በተቀበለችበት ስፍራ ነበረ እንጂ ገና ወደ መንደሩ አልገባም ነበር። ገና ውጭ ላይ ነው ይህ ሁሉ ክርክር፣ ይህን ሁሉ ጥያቄ የምታቀርበው ገና ማርታ ከተቀበለችበት ቦታ ገና በሩ ላይ ማለት ነው። አዎ በስውር እህቷን ወዲያው ሩጣ ሄዳ እህቷን ጠራች። መምህሩ መጥቷል፣ ነይ ተቀበይ አለቻት። እሷም መጣች። አዎ ነበር። ሲያጽናኗት ከእርሷ ጋር በቤት የነበሩ አይሁድም ማርያም ፈጥና እንደተነሳችና እንደወጣች ባዩ ጊዜ ወደ መቃብር ሄዳ በዚያ ልታለቅስ መስሏቸው ተከተሏት ይላል። አይሁድ ሲያጽናኗት ሐዘኑ ቤት የነበሩ አልዓዛር ከሞተ ከተቀበረ 4 ቀን ሆኖታል። ስለዚህ እነዚህ ከሐዘኑ ቤት ተገኝተው ሲያጽናኑ የነበሩ ሰዎች ማርያም የሄደችው ወደ መቃብሩ ሂዳ ልታለቅስ ነው ወይም ሽቶ ልትቀባ ነው ብለው ነበረ ይላል። የሄደችው ግን ወደ ሕይወት ባለቤት ነው፣ ወደ ኢየሱስ ክርስቶስ ነው፣ ወደ አምላኳ ነው። እንባዋን ወደሚያብስላት ነው፣ ታሪኳን ወደሚቀይርላት ነው። አዎ አብቅቷል፣ ተቀብሯል፣ ሙቷል፣ ሸቷል ብለው ተስፋ የቆረጡትን ነገር ተስፋ የሚቀጥል ሕይወት የሚመልስ ከሞተ በኋላ 4 ቀን ከሆነ በኋላ ከተቀበረ በኋላ የሚያስነሳ የሕይወት ባለቤት ወደ ሆነው ወደ አምላኳ ወደ ፈጣሪዋ ወደ ኢየሱስ ክርስቶስ ነበረ የገሰገሰችውና ስለዚህ እነሱም ተከተሏት ይላል ጌታችን መድኃኒታችን ኢየሱስ። ማርያምም ኢየሱስ ወዳለበት መጥታ ባየችው ጊዜ በእግሩ ላይ ወድቃ ጌታ ሆይ አንተ በዚህ ኑረህ ብትሆን ወንድሜ ባልሞተ ነበር አለችው።
የእህቷን ደገመች ማለት ነው። እግሩን ጥምጥም አድርጋ ያዘች። ጌታችን መምህራቸው ነው። አዎ ደቀ መዝሙርህ አልዓዛር ወንድማችን የምትወደው የምትሳሳለት አይሞትም ነበር አንተ በዚህ ብትሆን ኑሮ ብላ መጀመሪያ እህቷ ማርታ ይህን ስትል ትንሣኤ ሙታንን ነው ያስተማራት። አዎ የሚሞት ቢሞት እንኳን የሚያምንብኝ አዎ ሕያው ነው ለዘላለም፣ ትንሣኤና ሕይወት እኔ ነኝ እመኚ ብሎ አሳምኗታል። እህቷ ደግሞ ማርያም ደግሞ መጣችና አዎ አይሁድ በዛ በቤቱ ውስጥ በሐዘኑ ቤት ውስጥ የነበሩ ሰዎች ሁሉ ተከትለዋት ወጡ። እሷ ሂዳ በእግሯ ድፍት ብላ የጌታን እግር አዎ ጥምጥም አድርጋ ያዘች።
ወንድሜ በዚህ ቢኖር፣ አዎ በዚህ ብትኖር ኑሮ አንተ ወንድሜ አይሞትም ነበረ፣ ወንድሜ አይቀበርም ነበረ ብላ ይህንን ሐሳብ ስታቀርብ ጌታችን መድኃኒታችን ኢየሱስ ክርስቶስም ኢየሱስም እርሷ ስታለቅስ ከእርሷም ጋር የመጡት አይሁድ ሲያለቅሱ አይቶ በመንፈሱ አዘነ፣ በራሱም ታወከ። ወዴት አኖራችሁት አለ። እነርሱም ጌታ ሆይ መጥተህ እይ አሉት። ኢየሱስም እንባውን አፈሰሰ። ስለዚህ አይሁድ እንዴት ይወደው እንደነበረ እዩ አሉ
ይላል። እንባውን አፈሰሰ። አዎ ስጋ መልበሱን ሰው መሆኑን የሰውን ስጋ መልበሱን ሲያይ ነው። እዛው ደግሞ ርኅሩህ ነው አምላካችን፣ ቸር ነው። አዎ የሚያዝኑትን የሚያጽናና፣ የሚተገዙትን የሚያጽናና፣ ተስፋ የቆረጡትን ተስፋቸው እንዲቀጥል የሚያደርግ አምላክ ነው። አዎ የሰውን ችግር አብሮ የሚካፈል አምላክ ነው። ስለዚህ ይህን ካለ በኋላ ስቅስቅ ብሎ ሲያለቅሱ ሁሉም ሲያለቅሱ እንባውን አፈሰሰ። አይሁድ ምን አሉ ታዲያ? እንዴት ይወደው ነበረ? ምን ያህል ቢወደው ነው እንዲሁ ነው የሚያለቅሰው ብለው
መሰከሩ ማለት ነው። ከእነርሱም ግን አንዳንዶቹ ይህ የዕውሩን ዓይኖች የከፈተ ይህን ደግሞ እንዳይሞት ያደርግ ዘንድ ባልቻለም ነበርን አሉ ይላል።
የዕውሩን ዓይን ያበራ አዎ እነ መጻጉዕን 38 ዓመት በአልጋ ቁራኛ ከተኙ በአልጋ ቁራኛ ከኖሩ በኋላ ያዳነ አዎ ቀደም ብሎ ቢገኝ ኑሮ ይህን ሰው እንዳይሞት ገና ታሞ እያለ ደርሶ ቢሆን ኑሮ እንዳይሞት ያደርግ ነበርን ይሆን አሉ። ከሞተ በኋላ የማስነሳት ኃይል አለው። አዎ ሲታመም አልዓዛር ሲታመም እኮ ያውቃል። ለደቀ መዛሙርቱ የነገራቸው እኮ እሱ ነው፣ ባለቤቱ ነው። ወንድማችን አልዓዛር የምንወደው ወዳጃችን አልዓዛር የምናከብረው ታሟል ብሎ የነገራቸው እሱ ነበረ።
ኢየሱስም ደግሞ በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበረ፣ ድንጋይም ተገጥሞበት ነበር። ኢየሱስ ድንጋዩን አንሱ አለ። የሞተውም እህት ማርታ ጌታ ሆይ ከሞተ 4 ቀን ሆኖታልና አሁን ይሸታል አለችው።
አያችሁ እንግዲህ አሁን ወንድም የምንለው
እህት የምንላት ቤተሰብ የምንለው እስከዚህ ድረስ ነው ወገኖቼ። ሸኝተውን እስኪመለሱ ድረስ ነው። አሁን ተመልከቱ፣ ጌታ መድኃኔ ዓለም ወደዛ ሲሄድ ድንጋዩን አንሱት ሲላቸው ጌታ ሆይ ከሞተ እኮ ከተቀበረ 4 ቀን ሆኖታል፣ ይሸታል አለችው ማርታ እህቱ፣ የአልዓዛር እህት። ተመልከቱ፣ አሁን ቤተሰቦቻችን እስከዚህ ድረስ ነው ወገኖች ቤተሰብ የሚሆኑን። መድኃኔ ዓለም ግን መቃብር እንኳን ወርደን የማይተወን አምላካችን ነው። በበሽታ ተይዘን በኃጢአት ሸተን ከእግዚአብሔር ርቀንም አይተወንም እግዚአብሔር። አዎ፣ ስለዚህ ይሸታል አለች። ከዚህም በኋላ እንግዲህ ኢየሱስ መድኃኒታችን ኢየሱስ ክርስቶስም ብታምኝስ የእግዚአብሔር ክብር እንዲታይ አልነገርኩሽምን አላት። ብታምኝስ የእግዚአብሔር ክብር እንደሚገለጽ፣ አዎ የእግዚአብሔር ኃይል እንደሚገለጽ አልነገርኩሽምን አላት ጌታችን መድኃኒታችን ኢየሱስ ክርስቶስ። ድንጋዩንም አነሱት ይላል። ኢየሱስም ዓይኖቹን ወደ ላይ አንስቶ አባት ሆይ ስለሰማህ አመሰግንሃለሁ፣ ሁልጊዜ እንድትሰማኝ አወቅኩ። ነገር ግን አንተ እንደ ላከኝ ያምኑ ዘንድ በዚህ ዙሪያ ስለቆሙት ሕዝብ ተናገርኩ አለ። ይህንም ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ ይላል። ክብር ምስጋና ለእርሱ ይሁን ወገኖቼ። እንግዲህ አሁን ድንጋዩን አንሱ አለ። ድንጋዩን አነሱት። ዓይኖቹ ወደ ላይ አንስቶ እጆቹን ዘርግቶ አባት ሆይ አመሰግንሃለሁ አለ። አሁን ጸሎትን ለማስተማር ነው፣ ለቆሙት በዚህ ዙሪያ ላሉት ነው ያለ። እንዲህ ብላችሁ ብትጸልዩ ካመናችሁ ሞት እስከ ማስነሳት ትችላላችሁ፣ የለመናችሁትን ነገር ታገኛላችሁ። አዎ እንዲህ ብላችሁ ብትጸልዩ ያሰባችሁት ነገር ሁሉ ይሳካላችኋል፣ በሽተኛ ትፈውሳላችሁ፣ የሞተ ታስነሳላችሁ እያላቸው እያስተማራቸው ነው። አዎ ወገኖቼ፣ ስለዚህ ኢየሱስ ክርስቶስ አምላክ ነው፣ ግን በለበሰው ስጋ፣ አዎ ደካማ ስጋ፣ የሚራብ ስጋ፣ የሚጠማ ስጋ፣ የሚሞት ስጋ፣ የሚፈርስ ስጋ፣ የሚበሰብስ ስጋ ስለለበሰ በለበሰው ስጋ ተገብቶ ነው። ሌላው ደግሞ ለማስተማር ነው። እንዲህ ብላችሁ ብትጸልዩ ያሰባችሁት ነገር ሁሉ ይሳካላችኋል፣ ታገኛላችሁ ብሎ ለማስተማር ነው። ከዛም በኋላ አልዓዛር አልዓዛር ተነስ ውጣ ብሎ ጠራው። አዎ አልዓዛርም ተነሳ። የሞተው አልዓዛር እጆቹና እግሮቹ በመግነዝ እንደተገነዙ ወጣ ይላል። ወጣ ይላል ወገኖቼ፣ ቁጥር 43 ላይ እንግዲህ አልዓዛር ተነሳ። ይሄ ነበረ እንግዲህ አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተከሰሰባቸው እንዲሰቀል ከተፈረደባቸው አንዱ የአልዓዛር ከሞት መነሳት ነበር። የመጻጉዕ ከደዌ ዳኛ ከአልጋ ቁራኛ መፈወስ ነበር። በሰንበት ቀን በሽተኞቹን ፈወሰ ተብሎ ነበር። አልዓዛርን ከመቃብር አስነሳ ተብሎ ነበር። ይሄ ነበር። ስለዚህ እሱ ግን ቀድሞ ትንሣኤና ሕይወት እኔ ነኝ ብሎ ለደቀ መዛሙርቱ አስተምሯቸዋል ማለት ነው። ትንሣኤና ሕይወት እሱ ነው ወገኖቼ። በዮሐንስ ወንጌል ምዕራፍ 5 ላይ ቁጥር 28 ላይም እናገኘዋለን። ቁጥር 28 ላይ ምንድን ነው የሚለው? በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይመጣሉና ይወጣሉና በዚህ አትደንግጡ ብሎ ያስተማረ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 16 ቁጥር 21 ጀምሮ እንደዚህ ይላል። ቁጥር 21 ጀምሮ፣ ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንዲገባው ለደቀ መዛሙርቱ ይገልጥላቸው ጀመር ይላል። ይገልጥላቸው ጀመር። አዎ፣ ጸሐፍት ፈሪሳውያን፣ ሊቃነ ካህናት ይሰቅሉኛል፣ ይገርፉኛል፣ ይገድሉኛል። አዎ፣ በሦስተኛው ቀን ሞትን ድል አድርጌ እነሳለሁ ብሎ ያስተምራቸው ጀመረ ይላል። ተመልከቱ ወገኖች፣ ትንሣኤውን ቀድሞ ነው። መልአኩም ለቅዱሳት አንስት የነገራቸው ይህን ነው። እንደተናገረ ተነስቷል። እንደተናገረ አስቀድሞ እንደተናገረ እንዳስተማረ ተነስቷል፣ እዚህ የለም ብለው ነው መላእክት ለቅዱሳት አንስት የተናገሩት። ቅዱስ ጴጥሮስም እንደዚህ አለ። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይድረስብህ ብሎ ሊገስጸው ጀመረ። እርሱ ግን ዘወር በል ጴጥሮስን ወደ ኋላዬ ሂድ አንተ ሰይጣን፣ የሰውን እንጂ እግዚአብሔርን አታስብምና እንቅፋት ሆነህብኛል ብሎታል። አሁን ጴጥሮስ አይደለም እየተናገረ ያለው፣ ሰይጣን ነው፣ ዲያብሎስ ነው። አይሁንብህ ያለው አትሰቀል፣ አትገረፍ፣ አዎ መከራ አትቀበል፣ አትሙት፣ አትነሳ፣ አንድን እንደማለት ነው። ስለዚህ ይህንን የሚለው ይህ ሐሳብ የሰይጣን ነው፣ ያንተ አይደለም። አዎ በቅዱስ ጴጥሮስ አንጻር ሰይጣን ረግሞታል ይላሉ አባቶቻችን። ስለዚህ ወግድ ያለው ቅዱስ ጴጥሮስን ሳይሆን ዲያብሎስን ነው። አዎ ዲያብሎስን ነው። እና የሰውን እንጂ የእግዚአብሔርን ሐሳብ፣ የእግዚአብሔር ሐሳብ ምንድን ነው? ወደዚህ ዓለም የመጣበት ዓላማ ከሰማየ ሰማያት መውረዱ፣ ከድንግል ማርያም መወለዱ፣ መሰደዱ፣ ማስተማሩ፣ መከራ መቀበሉ፣ ይህ ሁሉ ጉዞ የት ነው የተጠናቀቀው? መስቀል ላይ ነው። ትንሣኤ ላይ ነው የተጠናቀቀው። አዎ እንግዲህ ከዚህ በኋላ የሚመጣው የምንጠብቀው ለፍርድ ነው፣ ለፍርድ ነው ወገኖቼ። ስለዚህ በአጭሩ አልዓዛር ይባላል የዛሬው ዕለት ማለት ነው። ዛሬ አጋጣሚ ሆኖ ሚያዝያ 27 አገራችን ደግሞ በፋሽስት በወራሪው በጣሊያን ፋሽስት የተወረረች በሞሶሎኒ በሚባል እንግዲህ በሱ መሪነት ኢጣሊያ ሀገራችንን ፋሽስት ኢጣሊያ በሀገራችን ላይ በ1928 ነው ለተከታታይ 5 ዓመታት የግፍ ወረራ አካሂደው ወረው፣ ወረራው እንግዲህ በሞሶሎኒ በሚባል መሪ በሱ እንደተካሄደ የሚታወቅ ነው። የወረራው መሪ ሞሶሎኒ ነው። በሱ መሪነት እንግዲህ ይህ መሪ የኢትዮጵያና የሌሎች ሀገሮች ክርስቲያኖችን ሊያጠፋ፣ ቤተ ክርስቲያንን ሊያፈርስ፣ በዓለም ላሉ እስላሞች ደግሞ ጠንካራ ድጋፍ ሲሰጥ በትራፖሊ አዋጅ አሳወጀ። ሊቢያ ላይ ማለት ነው። አዋጅ ያሳወጀው ለሙስሊሞች ድጋፍ የሚሰጥ መስሎ በዓለም ያሉ ክርስቲያኖች ደግሞ እስላምን እንደሚጠሉ እሱ ደግሞ እንደሚደግፍ ድጋፍ እንደሚሰጥ አድርጎ ድጋፍ ለማግኘት እንደዚህ ሆኖ የመጣ መሪ ነው ሞሶሎኒ። እንግዲህ ሞሶሎኒ ዓላማው ተሳክቶለት በኢትዮጵያ ላይ ሰፊ ዘመቻን አካሂዷል። ዛሬ የአርበኞች የድል ቀን ይባላል። ዕለቱ ሚያዝያ 27 መድኃኔ ዓለም ነው። ጥንተ ስቅለቱን የምናስብበት ነው። ሌላው ደግሞ በኢትዮጵያ የድል ቀን ነው። የድል ቀን ነው። አርበኞች አባቶቻችን ይህን ቀን ይህን ዕለት ያከብሩታል። ምስካየ ኅዙናን መድኃኔ ዓለም በዛሬው ዕለት በዓለ ንግስ ቅዳሴ ቤቱ የሚታሰብበት ዕለት ነው። ለምን? ኢጣሊያ ንጉሠ ነገሥቱ ከተሰደዱ በኋላ ከኢየሩሳሌም ታቦተ ሕጉን አስወስደው እዛ ስደት ሀገር ከሚኖሩበት በቤተ መንግስት በተሰጣቸው ቤተ መንግስት ላይ የታቦት ቤተ መቅደስ ጊዜያዊ ቤተ መቅደስ ሰርተው ካህናት ወስደው ይገለገሉና ያመልኩ ነበረ። እግዚአብሔር ታሪካቸው እንዲቀይር አገራቸውንም መልሶ ከወራሪ አትርፎ ከእጃቸው መልሶ እንዲያስገባ ይማጸኑበት ነበረና ምስካየ ኅዙናን ስደተኛው መድኃኔ ዓለም ወይም ሐዘንተኛው መድኃኔ ዓለም የሚል ስያሜ ያለው ከእሳቸው ጋር አብሮ ስለተሰደደ አብሮ እንግዲህ በዚህ ስያሜ ተሰይሟል ማለት ነው። እንግዲህ ንጉሠ ነገሥቱ ሲገቡ ታቦቱም ገብቶ ቅዳሴ ቤቱ ዛሬ ያለው መድኃኔ ዓለም ምስካየ ኅዙናን መሰረት ተጥሎ አሰርተው ቅዳሴ ቤቱን በዚህ ዕለት ያከበሩበት ዕለት ዛሬ ብቸኛው በኢትዮጵያ ብቸኛው በዛሬው ዕለት የሚነግሰው የሚውለው ምስካየ ኅዙናን መድኃኔ ዓለም ነው። እንኳን አደረሳችሁ ለዚህ ለድል ቀን ማለት ነው። እንግዲህ ይህንን ትንሽ ቀንጠብ ብለን እናደርገን እንየውና ሞሶሎኒ ዓላማው ተሳክቶለት በኢትዮጵያ ላይ ሰፊ ዘመቻ አካሄደ። ሕዝቡን አስጨረሰ። በክርስቲያኖች ይዞታና ንብረት ላይ ከፍተኛ ጉዳት አደረሰ። የተባበሩት መንግስታት የስታስቲክ ክፍል እንደሚመሰክረው ከ2000 አድባራትና ገዳማት ከ2000 ተመልከቱ፣ 2000 ያህል ከዛ በላይ ነው። 2000 አድባራትና ገዳማት ተቃጥለዋል። ካህናት ታርደዋል። መነኮሳቱ ሰማዕትነት ተቀብለዋል። ለምሳሌ እንደ ምሳሌ የሚጠቀሱት በጣም ታላላቅ የሆኑ አድባራት በኢጣሊያ እንግዲህ ወረራ ሰራዊት ፊት ለፊት ተዋግተው ከሞቱት አርበኞች ሌላ አርበኞች እየተዋጉ እየገደሉም እየተገደሉም አርበኞቹ ተዋግተዋል። በዚህ ደግሞ ሰማዕትነት አያምልጠን ብለው ደግሞ ከጥቃቱ ጋር ቤተክርስቲያኖቻቸውን እየጠበቁ የተገደሉ በደብረ ሊባኖስ ለምሳሌ በደብረ ሊባኖስ የደብረ ሊባኖስ መነኮሳት፣ በቅዱስ ላሊበላ፣ በአክሱም፣ በጎንደርና በዝቋላ የነበሩ ብዙ መነኮሳት ባህታውያንና ካህናት በመሶሎኒ ሰይፍ ተመትረዋል። በመሶሎኒ ሰይፍ ታርደዋል። ካህናቱ መነኮሳቱ ሰማዕትነት አያምልጠን እያሉ ከአንዱ ወደ አንዱ እየሄዱ እየሮጡ ተዋግተው መስቀላቸውን ይዘው በአደባባይ እያወገዙ ሙተዋል ማለት ነው። ታርደዋል ማለት ነው። ሰማዕትነት ተቀብለዋል። በኢትዮጵያ ታሪክ እነዚህ ተመዝግበው የተቀመጡ ናቸው። መሶሎኒ ተመትረዋል፣ አንገታቸው ተቆርጠዋል። አቡነ ጴጥሮስ እንደ ብዙ ጊዜ የምንጠቅሳቸው አቡነ ጴጥሮስ፣ አቡነ ሚካኤል እነዚህ ሁለት አባቶች መስቀላቸውን ይዘው ምድሪቱን የኢትዮጵያ ምድር ሁሉ ሳይቀር ያወገዙ ሰዎች ናቸው። እኔው ታሪኩን አቡነ ጴጥሮስ የምስራቅ ኢትዮጵያ ሊቀ ጳጳስና አቡነ ሚካኤል ጳጳስ ዘሽሬ በግፈኛው የሞሶሎኒ ፋሽስት ጦር ተመትረዋል፣ ታርደዋል፣ ተገድለዋል ማለት ነው። የፋሽስት አለቃ ግራኝና አቡነ ጴጥሮስን ግራዚያ የፋሽስት አለቃ ግራዚያ አቡነ ጴጥሮስን አስጠርቶ ማለት የፋሽስት አለቃ ማለት ይህንን የሚመራው የሚያስኬደው መሶሎኒ ነው። የእነሱ አለቃቸው ደግሞ ግራዝኒ የሚባል ነው። አቡነ ጴጥሮስን አስጠርቶ ይላል ለኢጣሊያ ንጉሥ ተገዥ ነኝ እንዲሉ በማስፈራራት ጠየቃቸው። አሁን አቡነ ጴጥሮስ ሆዳም አይደሉም። አቡነ ጴጥሮስ ባንዳ አይደሉም። አቡነ ጴጥሮስ ኢትዮጵያዊ፣ ፍጹም ኢትዮጵያዊ፣ ኦርቶዶክሳዊ፣ ፍጹም እውነተኛ አባት ነበሩ። ተመልከቱ ወገኖቼ፣ አሁን ሰበካቸው ወርቅ በመስጠት ብር ለመስጠት የፈለጉትን ነገር ለማድረግ። አዎ፣ ስለዚህ አገራቸውን እንዲክዱና ከነሱ ጋር አብረው እንዲቆሙ ነበረ የሰበካቸው ማለት ነው። ስለዚህ ለኢጣሊያ ንጉሥ ተገዥ ነኝ እንዲሉ በማስፈራራት ጠየቃቸው። ሰበከ። አልሆን ሲል ደግሞ ማስፈራራት ጀመረ። ፈርተው ተንቀጥቅጠው፣ አዎ ትክክል ነው እንግዲህ ዘመን የወለደውን ዘመን ያመጣውን መቀበል መልካም ነገር ነው ብለው እንዲሰብኩ፣ በእሳቸው ስር ደግሞ ብዙ ምዕመናን አሉ፣ ብዙ ተከታዮች አሉ፣ ብዙ ኢትዮጵያውያን አሉ። ስለዚህ ይህንን ነበረ። መጨረሻ ግን እምቢ ሲሉ ማስፈራራት ጀመረ። እርሳቸውም ይላል እንዲህ ብለው መለሱለት፣ ንጉሴ ሰማያዊ ንጉስ ኢየሱስ ክርስቶስ ነው፣ ምድራዊ ንጉስ ቀዳማዊ ኃይለ ሥላሴ ብቻ ነው ብለው መሰከሩ ይላል። ንጉሴ አምላኬ፣ አዎ ቀራንዮ ላይ ተሰቅሎ ስጋውን የቆረሰልኝ ደሙን ያፈሰሰልኝ ፈጣሪ ኢየሱስ ክርስቶስ ነው። ዘላለማዊ ንጉስ እሱ ነው፣ ሰማያዊ ንጉሴ። ምድራዊ ንጉስ ደግሞ ቀዳማዊ ኃይለ ሥላሴ ኢትዮጵያዊው ንጉስ፣ ንጉሴ ምድራዊ ንጉስ ኃይለ ሥላሴ ነው፣ ሰማያዊ ንጉስ አምላኬ ኢየሱስ ክርስቶስ ነው ብለው መሰከሩ ይላል። ኢትዮጵያውያን ብቻ፣ ኢትዮጵያውያን ብቻ ብለው መለሱለት። አዎ ኢትዮጵያውያን ብቻ ማለት ኢትዮጵያውያንን እንዲሰብኩላቸው ነበረ የፈለጉት። ኢትዮጵያውያን ንጉሳችሁ አምላካችሁ እግዚአብሔር ነው፣ ዘላለማዊ ንጉሳችሁ፣ ምድራዊ ንጉሳችሁ ኃይለ ሥላሴ ነው ብለው ሰበኩ ይላል። ቀጠሉበት። ግራዚያንም እንደ ሽፍታ ተቆጥረው እንዲገደሉ አዘዘ ይላል። እንደ ሽፍታ አቡነ ጴጥሮስን እኮ ነው፣ መስቀል የጨበጡትን እኮ ነው፣ ቀሚስ የለበሱትን እኮ ነው፣ ቆብ ያጠለቁትን እኮ ነው፣ ሃይማኖተኛውን እውነተኛውን አባት እኮ ነው እንደ ሽፍታ እንዲቆጠሩ እንደ ሽፍታ ተቆጥረው እንዲገደሉ አላቸው ይላል። የእሳቸው መልስ ደግሞ በጣም የሚገርም ነው ወገኖቼ። አቡነ ጴጥሮስም ወደሚገደሉበት ሲወሰዱና ቦታው ሲደርሱ አካባቢውን በአራቱ ማዕዘን ከባረኩ በኋላ በሕዝቡ ፊት ቆመው እንዲህ አሉ። ፋሽስቶች የሀገራችንን ሕዝብ ሽፍታ ቢሏችሁ እውነት አይምሰላችሁ። ሽፍታ ማለት ያለ ሀገሩ መጥቶ የሰውን ርስትና ሀብት የሚቀማ፣ አብያተ ክርስቲያናትን የሚያቃጥል፣ ደም የሚያፈስ ይህ በመካከላችሁ የቆመው አረመኔ የኢጣሊያ ፋሽስት ነው። የኢትዮጵያ ሕዝብ ለእርሱ እንዳይገዛ ውጉዝ ነው። የኢትዮጵያ ምድርም እንዳትቀበለው ውጉዝ ትሁን ብለው ተናገሩ ይላል። አያችሁ፣ ክርስትና ተመልከቱ፣ አባቶች ተመልከቱ ወገኖቼ። ዛሬ እንዲህ ያሉ አባቶች ያስፈልጋሉ። ዛሬ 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 ባለንባት ምድር እንዲህ ብለው የሚመሰክሩ አባቶች ያስፈልጋሉ። አዎ ኢጣሊያ በዛን ጊዜ በግልጽ በራሳቸው መጥተው ነበሩ። አሁን እኮ በተዘዋዋሪ መጥተዋል። በኢትዮጵያውያን መጥተዋል። ሰው የሚያርድ፣ ቤተክርስቲያን የሚያቃጥል፣ የሃይማኖት ተቋማትን የሚያወድም፣ ካህናትን የሚያርድ ኢትዮጵያዊው ራሱ ተመልከቱ። ኢጣሊያውያን አሁን ራሳቸው የኢትዮጵያ ባንዳ ገዝተው እዚሁ ፈጥረዋል ማለት ነው። ስለዚህ እንደነ አቡነ ጴጥሮስ ያለ መስቀል ጨብጦ የኢትዮጵያ ምድር እንዳትቀበይ እንዳትገዢ የሚል አባት ዛሬ ያስፈልጋል። ሁለተኛ ጴጥሮስ ያስፈልጋል ዛሬ። አዎ ሽፍታ ማለት በሽፍታ እንደ ሽፍታ እንዲቆጠሩና እንዲገደሉ ብሎ ማዘዣ ሲያወጣ ሽፍታ ማለት ያለ ሀገሩ መጥቶ የሚወር፣ ቤተ ክርስቲያን የሚያቃጥል፣ ንብረት የሚዘርፍ ሽፍታ ማለት እሱ ነው። ስለዚህ ኢትዮጵያውያንን ሰበሰቡና እዛ ያለውን ሕዝብ ምን አሉ? ሽፍታ ማለት ይሄ ነው፣ ሽፍታችሁ ይሄ ነው። ያለ ሀገሩ የመጣ ቤተክርስቲያን የሚያቃጥል፣ አባቶችን እንደዚህ የሚያንገላታ፣ አባቶችን የሚገድል ሽፍታ ማለት ይሄ ነው። ስለዚህ የኢትዮጵያ ሕዝብ እንዳትገዛ፣ እንኳን የኢትዮጵያ ሕዝብ ምድሪቱ አትቀበልህ ብለው አውግዘው የሞቱ አባት ናቸው። ከዚህ በኋላ ምን ሆነ? አዎ ከንግግራቸው በኋላም ይላል የጠላት ጦር በመትረየስ ተኩሶ ገደላቸው። የቅዱስ ጴጥሮስ ጸጋ በረከት ይደርብን ይላል ታሪኩ። በመትረየስ ለአንድ ምስኪን ድሃ መስቀል ለጨበጠ ቆብ ላጠለቀ መትረየስ ተጠመደ። አዎ በእጁ ላይ ምንም መሳሪያ ለሌለው 24 ሰዓት ለአገሩ ለወገኑ ለሚጸልይ ለአንድ አባት መትረየስ ተጠመደና በመትረየስ አርከፈከፉባቸው። ሰማዕትነት ተቀብለው ሞቱ። ክብር ምስጋና ለእርሱ ይሁን። ዛሬ ቤተ ክርስቲያናችን የቅድስና ማዕረግ ሰጥታ ቅዱስ የሚል ሰጥታ አቡነ ጴጥሮስ፣ አቡነ ሚካኤል ዛሬ ኢትዮጵያ ላይ ታቦት ተቀርጾላቸው ቤተ ክርስቲያን ተሰርቶላቸዋል። ይህን ሰጥታለች። ትክክልም ነው። አዎ እና ይህንንም ቀን ዛሬ የምናስብበት ዕለት ነውና በድጋሚ እንኳን ለዚህ ለድል ቀን አደረሳችሁ። ይሄ ድል ብዙ ጊዜ አይነገርም። እኔ ምን እንደሆን ኢትዮጵያ ላይ ያለው አዚም፣ ኢትዮጵያ ላይ ያለው ችግር ምን እንደሆን አይገባኝም። አይነገርም፣ እንዲነገርም አይፈለግም። አዎ አይነገርም። እነዚህ አባቶቻችን እኮ ዛሬ ላለው ትውልድ እኮ አንድነትን የሚሰብኩ ናቸው፣ ልዩነትን አይደለም። እና ይህንን ታሪኩንም እንድታውቁ ነው። በዚሁ እንኳን አደረሳችሁ በድጋሚ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችንን ሰላም ያደርግልን። አሜን።